ሰላም ጤና ይስጥልን ውድ ተመልካቾቻችንና አድማጮቻችን፣ ከኦሮሚያ ሚዲያ ኔትወርክ የቀጥታ ስርጭት ዕለታዊ ዜና ይዤ ቀርቤያለሁ። ከተረኛው ቴክኒሻን አፈራን አብዱል ሰላም ጋር መልካም ቆይታ እንመኛለን። አሁን ወደ ዜናው። የኦሮሞ ሕዝብ የኦሮሞን ጥያቄ ከለላ በማድረግ የንጹሐን ዜጎችን ሕይወት እያጠፋና ንብረት እያወደመ ባለው አካል ላይ ነቅቶ ተልዕኳቸውን ለማክሸፍ በአንድነት መንቀሳቀስ አለበት ሲሉ የኦሮሞ ፌዴራላዊ ኮንግረስ ተቀዳሚ ምክትል ሊቀመንበር አቶ ሙላቱ ገመቹ ገለጹ። አቶ ሙላቱ ገመቹ ከኦሮሚያ ቴሌቪዥን ጋር ባካሄዱት ቃለ ምልልስ እንደገለጹት፣ በአሁኑ ወቅት በኦሮሚያ የተከፈተው የወረራ ዘመቻ የክልሉን ሀብት ለመዝረፍ በመሆኑ በፍጹም መፈቀድ የለበትም። መንግስት ለኦሮሞ ሕዝብ ዲሞክራሲያዊ ጥያቄ ዲሞክራሲያዊ ምላሽ መስጠት አለበት ያሉት አቶ ሙላቱ ገመቹ፣ ኦሮሚያ ላይ ወረራ በማካሄድ ላይ ያለው አካል የኦሮሚያን ሀብት ለመዝረፍ መሆኑን ተናግረዋል። አቶ ሙላቱ ገመቹ በመቀጠል ከአሁን ወዲያ ኦሮሞን ከፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ማግለል አይቻልም ብለዋል። የኦሮሚያ ፖሊስ ለኦሮሞ ሕዝብ ላሳየው ወገንተኝነት ያመሰገኑት አቶ ሙላቱ ገመቹ፣ ለኦሮሞ ሕዝብ መብትና ነጻነት እንታገላለን የሚሉ ወገኖች በሙሉ ልዩነታቸውን ወደ ጎን በመተው በአንድነት እንዲታገሉም ጥሪ አቅርበዋል። የኦሮሞ ፌዴራላዊ ኮንግረስ ስራ አስፈጻሚ ኮሚቴ አባል አቶ ጥሩነህ ገምታ በበኩላቸው፣ ጠላት የተለያዩ ባንዲራዎችንና አርማዎችን በመፈብረክና የጦር መሳሪያ በመታጠቅ በኦሮሞና በኦሮሚያ ላይ ዘምቷል ብለዋል። ለፖለቲካዊ ተልዕኮና ጥቅም ብሔርን ከብሔር ለማጋጨት እየሞከሩ ያሉ አካላትም ከዚህ አስነዋሪ ተግባራቸው መቆጠብ እንዳለባቸው የኦሮሞ ፌዴራላዊ ኮንግረስ ስራ አስፈጻሚ ኮሚቴ አባል አቶ ጥሩነህ ገምታ አሳስበዋል። ዛሬ በምስራቅ ወለጋ ዞን ነቀምቴ ከተማ የተከበረው የኢሬቻ በዓል በሰላም መጠናቀቁ ለሰላም ወዳድ ወገኖች ሁሉ ታላቅ ድል መሆኑን የበዓሉ ተሳታፊዎች ለኦሮሚያ ሚዲያ ኔትወርክ ገለጹ። አዲያ ተብሎ በሚታወቀው በነቀምቴ የኢሬቻ በዓል ላይ ከተለያዩ የኦሮሚያ አካባቢዎች የመጡ በብዙ ሺዎች የተቆጠሩ ሰዎች መሳተፋቸውን ምንጮቹ አክለው ገልጸዋል። በምስራቅ ወለጋ ዞን ነቀምቴ ከተማ የተከበረውን የኢሬቻ በዓል በመበጥበጥ ቅርታ በምስራቅ ወለጋ ዞን ነቀምቴ ከተማ የተከበረውን የኢሬቻ በዓል በመበጥበጥ የተሰልፋዮቹን የተሳታፊዎቹን ደም እንዲፈስ ጥረት ሲያደርጉ ከነበሩ የወያኔ ቅጥር ሰላዮች መካከል አራት ሰላዮች በህዝቡ ትብብርና ቀጥተኛ ተሳትፎ በቁጥጥር ስር መዋላቸውን የዓይን እማኞች አረጋግጠዋል። የዛሬው የጥቅምት 19 ቀን 2010 ዓ.ም የኢሬቻ በዓል በሰላም የተጠናቀቀው የገዳ አባቶች፣ የአገር ሽማግሌዎች፣ ፎሌ የኦሮሞ ወጣቶችና የኦሮሚያ ፖሊሶች እንዲሁም ተሳታፊዎቹ በአንድነት በመስራታቸው መሆኑን የነቀምቴ ምንጮች ገልጸዋል። በምስራቅ ሐረርጌ ዞን መዩ ሙሉቄ ወረዳ ሮጌ ከተማ በነዋሪዎችና በህዝባዊ ወያኔ ሓርነት ትግራይ ወታደሮች መካከል በተፈጠረው ውዝግብ አንድ የስምንተኛ ክፍል ተማሪ በወታደሮቹ መገደሉን የወረዳው የኮሚኒኬሽን ጉዳዮች ጽሕፈት ቤት ገለጸ። የመዩ ሙሉቄ ወረዳ ኮሚኒኬሽን ጉዳዮች ጽሕፈት ቤት እንደገለጸው፣ የወያኔው የመከላከያ ሰራዊት ጫት ከመዩ ሙሉቄ ወረዳ ወደ ሶማሌ ክልል ለማጓጓዝ ሲሞክር ከነዋሪዎች ተቃውሞ ገጥሞት ነበር። የወያኔው የመከላከያ ሰራዊት በመዩ ሙሉቄ ወረዳ ሮጌ ከተማ ነዋሪዎች ላይ በቀጥታ ተኩሶ ነዋሪዎችን ካሸበረ በኋላ ጫቱን በወታደራዊ ተሽከርካሪዎች ጭኖ ወደ ሶማሌ ክልል መላኩን የዓይን እማኞች አረጋግጧል። የሮጌ ከተማ ነዋሪ የሆነው የስምንተኛ ክፍል ተማሪ ወጣት ሻምል ሙክታር ጫሎ ንብረቴን አልሰጥም በማለቱ የወያኔ ወታደሮች ጥይት ሰለባ መሆኑንም ተገልጿል። የወጣቱ የቀብር ስነ ስርዓት በርካታ ነዋሪዎች በተገኙበት መፈጸሙን የመዩ ሙሉቄ ወረዳ ኮሚኒኬሽን ጽሕፈት ቤት ገልጿል። በምዕራብ ሐረርጌ ዞን ጭሮ ከተማ የኦዳ ቡልቱም ዩኒቨርሲቲ ዶርሞች በተቃጠሉበት ወቅት የወያኔው የመከላከያ ሰራዊት እሳቱን ከማጥፋት ይልቅ እሳቱን ቆሞ እያየ ነበር ሲሉ የጭሮ ምንጮች ድርጊቱን አወገዙ። በኦዳ ቡልቱም ዩኒቨርሲቲ ዶርም ላይ የደረሰውን አደጋ በቁጥጥር ስር ያዋሉት የአካባቢው ነዋሪዎች ባደረጉት ርብርቦሽ መሆኑንም ምንጮቹ ገልጸዋል። ለቃጠሎው መነሻ ኤሌክትሪክ ሳይሆን አይቀርም ያሉት የጭሮ ምንጮች በቃጠሎው የተጎዱ ተማሪዎች ወደ ሆስፒታል መወሰዳቸውንም ገልጸዋል። በኦዳ ቡልቱም ዩኒቨርሲቲ ላይ የቃጠሎ አደጋ የደረሰው ዛሬ ጠዋት መሆኑም ተነግሯል። የጭሮ ምንጮች በመጨረሻም በትምህርት ቤቶች፣ በቤተ ክርስቲያናት፣ በመስጊዶች፣ በገበያ ቦታዎችና በሌሎች ሰዎች በብዛት በሚሰበሰቡባቸው ቦታዎች ላይ ከፍተኛ ጥንቃቄ እንዲደረግም መክረዋል። የወያኔ መንግስት በመላው ኦሮሚያ የከፈተው የተቀነባበረ አዲስ ጥቃት ለመሰንዘር እየተዘጋጀ ባለበት በአሁኑ ወቅት የጅማ ነዋሪዎች አስፈላጊውን ጥንቃቄ ሁሉ እንዲያደርጉ ውስጥ አዋቂ ምንጮች መከሩ። የወያኔ መንግስት በኦሮሚያ ላይ ለመሰንዘር ያወጣውን አዲስ የጥቃት ዘመቻ የሚከታተሉ ውስጥ አዋቂ ምንጮች እንደመከሩት በርካታ ብሔር ብሔረሰብ ተወላጆች የሚኖሩባት የጅማ ዞን ከወያኔ የጥቃት ዕላማ ግንባር ቀደም በመሆኑ ጥንቃቄ መደረግ አለበት። የወያኔ የስለላ መዋቅር አፈቀላጤ የሆኑት ENN TV፣ ዘሚ ሬዲዮ፣ ዘ ሆርን አፌርስ ወይም ዳንኤል ብርሃኔ የተባለ ከፍተኛ የወያኔ ካድሬና ሌሎች እየነዙ ያሉት ፕሮፓጋንዳ የጥቃቱ አመላካቾች ናቸው ተብሏል። የወያኔ መንግስት ኦሮሚያን በአዲስ መልክ ለማጥቃት ባዘጋጀው ዘመቻ ኦሮሚያ ውስጥ በሚኖሩ የሌሎች ብሔር ብሔረሰብ ተወላጆች ላይ ግድያውን ለመፈጸም መወሰኑን የገለጹት ምንጮች የኦሮሚያን ፖሊስ ጸረ ሰላም ብሎ ለመፈረጅም ቅድመ ዝግጅት ማጠናቀቁን ተናግሯል። ምንጮች አክለው እንደገለጹት በአዲሱ የወያኔ መንግስት የጥቃት ዘመቻ በኦሮሚያ ክልል ባለስልጣናት ላይ ግድያ መፈጸምና በኦሮሚያ ክልል የሚገኙ ባለሀብቶችም ንብረት ማቃጠልና መውደም በአስቸኳይ ከሚፈጸሙ አበይት ጉዳዮች መሆናቸውንም ገልጸዋል። ይህ በእንዲህ ያለ የወያኔ መንግስት በቤኒሻንጉል ክልል በሚኖሩ የአማራ ተወላጆችና በክልሉ ነዋሪዎች መካከል በፈጠረው ግጭት ቢያንስ 3 ሰዎች መሞታቸውና ከ9 የሚበልጡ ቤቶች መቃጠላቸው ተሰማ። በግጭቱ የተጎዱ ሰዎች በነቀምቴ ሆስፒታል ሕክምና ማግኘታቸውም ተነግሯል። የወያኔ የጸጥታ ኃይሎች በጋምቤላና በቤኒሻንጉል ክልል አዋሳኝ አካባቢዎች የሁለቱን ክልል ተወላጆችና ኦሮሞዎችን ለማጋጨት ከፍተኛ ስራ እየሰሩ መሆናቸውን የአካባቢው ምንጮች ገልጸዋል። የወያኔ መንግስት በመላው ኦሮሚያ ብሎም በሌሎች አጎራባች አካባቢዎች አስከፊ ግጭት ከቀሰቀሰ በኋላ ሀገሪቷን በወታደራዊ አስተዳደር ስር ለማስገባት ጠንክሮ እየሰራ መሆኑን የሚናገሩ የፖለቲካ ምሁራን አሁን ኦሮሚያን ለመግዛት በሳሞራ ዩኑስ የተሰየመው ኮማንድ ፖስትም የዚሁ ወታደራዊ አገዛዝ አካል ነው ይላሉ። በመጨረሻም አንዳችን ለሁላችን ሁላችንም ለአንዳችን በሚል የፖለቲካ መርህ የደቡብ ኢትዮጵያ አረንጓዴ ኮከቦች ህብረት የተባለ የፖለቲካ ድርጅት ዛሬ ምስረታውን ይፋ አደረገም። የደቡብ ኢትዮጵያ አረንጓዴ ኮከቦች ህብረት በፖለቲካዊ ፕሮግራሙ ላይ የደቡብ ህዝቦች በህዝባዊ ወያኔ ሓርነት ትግራይ የአገዛዝ ስርዓት ስር ለጭቆና፣ ለኋላ ቀርነት፣ ስደትና ድንቁርና መዳረጋቸውን ገልጸዋል።
የኢትዮጵያ ተከታታይ ገዢዎች ለደቡብ ህዝቦች የተፈጥሮ ሀብትና መሬት እንጂ ለህዝቦቹ ደንታ እንደሌላቸው የሚያመላክተው የደቡብ ኢትዮጵያ አረንጓዴ ኮከቦች ፕሮግራም ተልእኮውም የደቡብ ኢትዮጵያ ህዝቦች በጋራ ሆነን ይበጁናል ብለን የምናምንባቸውን የፖለቲካ ግቦች ማሳካት ነው ይላል። ህዝባዊ ወያኔ ሓርነት ትግራይ የስልጣን ዕድሜውን ለማራዘም የከፋፍለ ግዛ ፖሊሲ ይጠቀማል ያለው የደቡብ ኢትዮጵያ አረንጓዴ ኮከቦች ህብረት በአሁኑ ወቅት በደቡብ ህዝቦች የአብሮነት ስሜት አደጋ ላይ ወድቋል ሲልም ገልጸዋል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ለዛሬ ለጥቅምት 19 ቀን 2010 ዓ.ም ያዘጋጀነውን ዕለታዊ ዜና በዚህ ቋጭተናል። ደጀኔ ጉተማ ከተረኛው ቴክኒሻን ፈርአን አብዱል ሰላም ጋር ነበርን። መልካም ቆይታ።